በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ40ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 11 ቁጥር 27 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ደግሞም ወደ ኢየሩሳሌም መጡ። እርሱም በመቅደስ ሲመላለስ የካህናት አለቆችና ጻፎች ሽማግሌዎችም ወደ እርሱ መጥተው እነዚህን በምን ስልጣን ታደርጋለህ? ወይስ እነዚህን ለማድረግ ይህን ስልጣን ማን ሰጠህ? አሉት። ኢየሱስም እኔም አንዲት ነገር እጠይቃችኋለሁ፣ እናንተም መልሱልኝ። እኔም በምን ስልጣን እነዚህን እንዳደርግ ነግራችኋለሁ። የዮሐንስ ጥምቀት ከሰማይ ነበረችን ወይስ ከሰው? መልሱልኝ አላቸው። እርስ በርሳቸውም ሲነጋገሩ ከሰማይ ነው ብንል እንግዲያውስ ስለምን አላመናችሁበትም ይለናል። ነገር ግን ከሰው ነው እንበልን አሉ። ሁሉ ዮሐንስን በእውነት እንደ ነቢይ ያዩት ነበርና ሕዝቡን ፈሩ። ለኢየሱስም መልሰው አናውቅም አሉት። ኢየሱስም እኔም በምን ስልጣን እነዚህን እንዳደርግ አልነግራችሁም አላቸው። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ይህን ሁሉ ፍጥረተ ዓለም የሚታየውና የማይታየው በአንተ ምክንያትነት፣ በአንተ ፈጣሪነት፣ በአንተ ጠሪነት፣ በአንተ የማጽናት ኃይል መጥቷልና እናመሰግንሃለን። የተወደድከው ጌታ እግዚአብሔር ሆይ ለምስኪኗ ነፍሳችን ሁልጊዜ ስለምትናገራት፣ ደካማው ልባችንን በጸጋህ ቃል ስለምትደግፈው፣ መሸበራችንን መፍራታችንን ሁሉ በሐዘኔታ ስለምታየው፣ እኛ የአንተ አንተም የእኛ እስክትሆን ድረስ በልዩ ፍቅር ስለቀረብከን ክብር ምስጋና ውዳሴ ለአንተ እናቀርብልሃለን። በማደሪያህ ብሩክ የሆንከው፣ በሚያምኑህ ልብ የተወደድከው፣ በሰማይና በምድር ምስጋና የመላ ውድ የሆንከው ጌታችን ሆይ እጅግ ትሑት ሆነ ወደ እኛ ቀርበሃልና፣ ከፍ ልታደርገን ዝቅ ብለሃልና፣ የእግዚአብሔር ልጆች ልታሰኘን የሰው ልጅ ተብለሃልና በእውነት እናመሰግንሃለን። የተወደድከ አምላካችን ሆይ አስፈቅደህ የምትፈውስ፣ አስፈቅደህ የምታድን የነጻነት አምላክ ፍቅርህ ነጻነታችን ሆኗልና ደግሞም በፈቃዳችን በልባችን ጉልበት ተንበርክከን እንሰግድልሃለን። አምልኮትም ክብርም ውዳሴም ለአንተ ይገባሃል። ጌታችን ሆይ ስለ ቸርነትህ ባሪያዎችህን ይቅር እንድትለን፣ የዘመናት ቀንበራችንን እንድታነሳው፣ ለቅሷችንን ወደ ደስታ እንድትለውጠው፣ ታማሚዋን ሀገራችንን እንድትፈውሳት፣ ለዓለም ሁሉ የምሕረት ፊትህን እንድትመልስ፣ ያዘነ የተጨነቀ ቀትሮ የጨለመበት ብዙ ነው፣ ብርሃን ይሁን እንድትለው እንማጸንሃለን። የተወደድከ አምላክ እግዚአብሔር ሆይ እንደ ቸርነትህ ካለንበት ስፍራ፣ ከወደቅንበት ስፍራ፣ ከምናጣጥርበት ስፍራ፣ ከምናመነታበት ስፍራ አቤቱ ደርሰህ ቃልህን ለልባችን እንድትናገር፣ ተነሱ ምርኩዛችሁ ነኝ፣ ተራመዱ ብርሃናችሁ ነኝ እንድትለን አቤቱ ደጅ እንጠናሃለን። የተወደድክ ጌታ እግዚአብሔር ሆይ ወደ አንተ መቅረባችን ቃልህን መስማታችን በነፃ የሚከወን አይደለም። ብዙ ተቃዋሚ፣ ብዙ የወዳጅ ጠላት የምናስተናግድበት ነው። አቤቱ ሆይ በመስዋዕትነት ፍቅርና ክብርህ እንከተል ዘንድ ጸጋ ያግዘን።
የተወደድክ አምላክ እግዚአብሔር ሆይ ሁሉን እንደ ወንድም፣ ሁሉን እንደ እህት፣ ሁሉን እንደ እናት፣ እንደ አባት የምናይበትን ወገናዊ ፍቅር እንድትሰጠን፣ የፈጠርከውን ሁሉ የምንወድበትን ጸጋ እንድታበዛልን፣ ሰውን፣ እንስሳውን፣ እጽዋቱን ሁሉ የምንንከባከብ ያንተ ምስለኔዎች እንድታደርገን አቤቱ እንማጸናለን። የተወደድከ አምላክ እግዚአብሔር ሆይ ለቅድስት ቤተ ክርስቲያን ደግሞ የጥራት ዘመን እንድታደርግላት፣ የመራመድ ዘመን እንድታደርግላት፣ እረኞቹ መንጋውን የሚፈልጉባት ዘመን እንድታደርግላት እንጸልያለን። አምላካችን ሆይ ሀገራችን ኢትዮጵያን ሕዝቧንና የሚያስተዳድሯትን ሁሉ አቤቱ በበጎ አስባቸው። በየስፍራው የሚነደውን እሳት እንድታጠፋው፣ የሰለጠነውን ረሃብ እንድትገስጸው፣ የእርስ በርስ መናቆሩን ሁሉ በፍቅር በአንድነት እንድትለውጠው፣ ለእልቂት የተቃጠርንበትን ስፍራና ሰዓት ሁሉ ደግሞ በረከት የምንለዋወጥበት እንድታደርገው አቤቱ እንማጸናለን። ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በምድሪቱ ላይ አቤቱ በሰላም እለፍ። የእነዚህን የባሪያዎችህን ሕይወታቸውን፣ ትዳራቸውን፣ ልጆቻቸውን የሰጠሃቸውን ሁሉ አቤቱ ባርክ፣ አጽናላቸው። ስለ ቸርነትህ በጦርነት ስለሚያልፉ ሕዝቦች፣ ስለ ሱዳን ሕዝብ፣ ስለ ሊቢያ ሕዝብ፣ ስለ የመን ሕዝብ፣ ስለ ዩክሬን፣ ስለ ራሻ፣ ስለ ፍልስጤም፣ ስለ እስራኤል፣ ስለ ሶሪያ፣ ስለ ኢራቅ ሕዝብ አቤቱ እንማልድሃለን። እንደ ቸርነትህ በምድራችንም ላይ ደግሞ ያለውን ግጭት ሁሉ እንድትገስጽልን፣ ወንድማማቾችን ደግሞ እንድታዋድድልን አቤቱ እንማጸናለን። የበላዩ ለበታቹ እንዲያዝን፣ የበታቹም ለበላዩ እንዲታዘዝ የመቀባበል፣ የመተዛዘን፣ የመተሳሰብ ወራትን አቤቱ ለባሪያዎች አድለን። በሰላም ጀመረን እስክንፈጽም ጥበቃህ በዙሪያችን ማዳን፣ ምሕረትህ በመካከላችን ትሁንልን። የአብ የወልድ የመንፈስ ቅዱስ በረከትህ በእኛ ላይ አድሮ ይኑር። የልቦናችንን መሻት እንደ መሻትህ አቤቱ ፈጽምልን። የታመሙ በደዌ ዳኛ በአልጋ ቁራኛ ያሉ በአንተ የተፈወሱ የተዳሰሱ ነፃ የወጡ ይሁኑ። ስደተኞች ከመልካሙ ከደጉ ሀገር እንዲደርሱ፣ የታሰሩ እንዲፈቱ፣ ያለ ፍርድ የተጋዙ በአንተ ነፃ እንዲወጡ አቤቱ እንማጸናለን። ስለ ቸርነትህ ክፉ ባየንበት ዘመን ፈንታ መልካም ነገርን የምናይበትን ዘመንና ወራት አቤቱ አድለን። ይህንን ዘመን አልፈው ተሻግረው ከሚያወሩ ሰዎች መካከል አቤቱ ደምረን። የኑሮ ቀንበር የተጫነውን ልጆቼን ምን አበላለሁ እንዴት እኖራለሁ የሚለውን መኖሪያህ እኔ የዘላለም አምላክ ነኝ ብለህ እንድታሳርፍልን በበረከት እንድትባርክልን እንማጸናለን። የከተማውን የገጠሩን ሕዝብ፣ የሚዘራውን የሚነግደውን፣ በመንገድ ያለውን ልጆች የሚያሳድገውን፣ በአደባባይ ቆሞ ወንጌል የሚሰብከውን፣ የሕዝብ አደራ የተቀበለውን በቸርነትህ እንድታስበው እንድትጎበኘው እንድትዳስሰው እንማጸናለን። በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን በማይረሳ አእምሮ በሰማያዊት መንግሥትህ በክብር አዳራሽህ በማያልቀው መዝገብህ ሁሉን በሚያስታውሰው አባትነትህ አቤቱ አስብልን። እኛንም እስከ መጨረሻይቱ ሕቅታ ድረስ ልዩ ሦስትነትህን ማመንን መቀበልን መመስከርን አቤቱ አጽናልን። ለመምጣትህ ቀን የተዘጋጀን አድርገን ቀንበራችንን እንድትሰብረው ያጎበጠንን ሁሉ ደግሞ ከጀርባችን ላይ ከጫንቃችን ላይ አውርደህ እንድትጥለው ጌታ እግዚአብሔር ሆይ ቀጠሮ በያዝንበት በጎ ነገር ሁሉ ዛሬ በቁርጥ ደግሞ እንፈጽመው እንከውነው ዘንድ የሚያዘገየውን መንፈስ ከኛ እንድታርቀው እንማጸናለን። ለኃጢአት አቅመ ቢሶች ለጽድቅም ብርቶች አቤቱ አድርገን። ልባችንን ከልብህ ጋራ ሐሳባችንን ከሐሳብህ ጋራ አቤቱ አስተሳስረልን። እንደ ቸርነትህ እንዳንረታ ተስፋም እንዳንቆርጥ እንዳይደክመን በምናየው በምንሰማው ሁሉ ሕይወትን እንዳንመዝናት ሕይወት ማለት ይሄ ብቻ ነው እንዳንል ሕይወትን በኑሮ እንዳንለውጥ ፍቅርንም በገንዘብ እንዳንለውጥ ጸጋህን አብዛልን። አቤቱ ሆይ በሰማይ ማደሪያ ቅዱሳን መላእክትን በስምህ ያጸና አበውን ያጸና፣ ነቢያትን ያጸና፣ ሐዋርያትን ያጸና፣ በተሳለ ሰይፍ በነደደ እሳት በፈላ ዘይት ፊት ሰማዕታትን ያጸና፣ ደናግል መነኮሳትን አንተን በመውደድ የአንተ ሙሽራይት በመሆን ያጸና፣ ሊቃውንትን በቃል ፍቅር ያጸና እግዚአብሔር አቤቱ አጽናን። ራሳችንን ፍጹም አናምነውም። አቤቱ አጽናን። በቤትህ ተተክለን እንቅር። ጌታ ሆይ ስትመጣ እንደዚሁ እንድታገኘን ጸጋህ ይብዛልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። ወጣቱ ማርቆስ የመጀመሪያይቱ ቤተ ክርስቲያን ተብላ የምትጠራው የማርቆስ እናት ቤት ያደገበት ቤት ቤተ ክርስቲያን የነበረችው ማርቆስ የቅዱስ ጴጥሮስ ደቀ መዝሙር ተከታይ የነበረው ማርቆስ በላቲን በሮማይስጥ ቋንቋ ለሮማውያን ወንጌልን ጻፈላቸው። ማርቆስ እስራኤላዊ ነው፣ ግን ለሮማውያን መዳን ይጨነቅ ነበረ። ድንበር የሌለውን ወንጌል፣ የቋንቋ አጥር የሌለውን ወንጌል፣ ሀብታም ደሃ የማይለውን ወንጌል ለሁሉ ለመስበክ ይተጋ ነበረ። በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል። ስለዚህም ወንጌሉን ሊጽፍ ተጋ። ቅዱስ ማርቆስ ወንጌሉን በሚጽፍበት ጊዜ ይመለከት የነበረው ሮማውያንን ነው። የሚያጽፈው መንፈስ ቅዱስ ግን እኛንና ይችን ቀን የዚህን ቀን ትርጓሜ እያየ ያጽፈው ነበረ። የማርቆስን ወንጌል እየተማርን ከሆነ ማርቆስ ወንጌሉን ሲጽፍ መንፈስ ቅዱስ እኛንም እያየን ነበር ማለት ነው። ከሺህ ዘመን በፊት የታየንን ዓለም ከመፈጠሩ በፊት ለዘላለማዊ ሕይወት፣ ለዘላለማዊ ፍቅር፣ ለዘላለማዊ ክብር የታሰብን ሰዎች ነን። የእግዚአብሔር ፍቅር በጊዜ ውስጥ ስላልጀመረ በጊዜ ውስጥ አይጠናቀቅም። ከሰው ወገን የነገ ወዳጃችን ማን መሆኑን በእርግጠኝነት መናገር አንችልም። ገና ባልኖርንበት ቀን እንደሚወደን ግን በእግዚአብሔር እምነት አለን። የእግዚአብሔር ፍቅር የሚያድን ፍቅር ነው። ሰው ምንም ቢወዳችሁ ፍቅሩ ከዘላለም ሞት አያድንም። የእግዚአብሔር ፍቅር የሚታመን ፍቅር ነው። የእግዚአብሔር ፍቅር በራሱ ላይ የተመሰረተ ፍቅር ነው። የእግዚአብሔር ፍቅር እኛነታችንን የሚወድ ፍቅር ነው። አነጋገራችንን የሚወዱ፣ አረማመዳችንን የሚወዱ፣ አለባበሳችንን የሚወዱ፣ የምንቀባውን ሽቶ የሚወዱ፣ ይህ ሁሉ በባከነ ጊዜ አይኖሩም። ትምህርታችንን የሚወዱ፣ ስልጣናችንን የሚወዱ፣ ምክንያቱ ያለቀ ቀን ፍቅራቸው ሊቀጥል አይችልም። እግዚአብሔር ብቻ የእኛነታችን ወዳጅ ነው። አንዳንድ ጊዜ ልጆቻችንን እንኳ ስንወድ የደከምን ቀን ይደግፉናል፣ የወደቅን ቀን ያነሱናል፣ አቅም ባነሰን ቀን ይጦሩናል ብለን ሊሆን ይችላል። እግዚአብሔር ግን ሊጦረን ከማህፀን እስከ ሽበት ሊሸከመን ወደደን። እኛ ከሰዎች ጋር ለምናሳልፈው ደቂቃና ሰዓት፣ ለምናሳልፈው ጥቂት ዘመን እንጨነቃለን። እንግዳው መጥቶ እስኪሄድ ድረስ በሰላም ለመለያየት ጥንቃቄ እናደርጋለን። እንደኛ ካለው አስቸጋሪ ጋራ ለዘላለም ለመኖር ቀጠሮ የያዘው የሰራዊት አምላክ እግዚአብሔር ነው። አዎ እርሱ ይወደናል።
የሚወደን እግዚአብሔር ለኛ ቃል አለው። ሰዎችን ስንወድ እነርሱን ለማውራት ቃል አያልቅብንም። የፍቅር ጠባዩ አንዱ ቃል ማምረት ነው። ፍቅር ሲጎዳም ሰላምታም እያለቀ ይመጣል፣ እንኳን ጨዋታ። እግዚአብሔር ዛሬም የሚናገረን ከሆነ እንደሚወደን እርግጠኞች ነን። አዎ በማርቆስ ውስጥ እኛን እያየ ይህንን ወንጌል ያጽፍ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ እነርሱን አድራሻ አድርጎ በመጣባቸው ሰዎች ተሞገተ። ሰው ከመድኃኒቱ ያጣለዋል። ሰው የሚበጀውን አያውቅም። ሰው የሚወደውን አያከብርም። ስለዚህ ከመድኃኒቱ ከክርስቶስ ጋር ተጣላ። የሚወደውን ክርስቶስን መውደድ አቃተው። ሰይጣን እንደሚጠላው እንደሚያሳድደው ያምናል፣ በዚህም ያዝናል። ክርስቶስ እንደሚወደውና እንደሚያስጠጋው ግን ማመንና ማረፍ አይፈልግም። ጠላት አለኝ ማለት የሚወደው የሰው ልጅ ወዳጅ ክርስቶስ አለኝ ማለትን ግን እየወደደ አይደለም። በእርግጥም ከሚጠላን ሰይጣን የሚወደን ክርስቶስ ይበልጣል። የአምላካችን ፍቅሩ ከጠላቶቻችን ጥላቻ ጋር የሚነጻጸር አይደለም። ከሚወዱን ፍቅር ጋር ተነጻጽሮ የሚበልጥ የፍቅር ጉልላት ነው። ክብር ምስጋና ለእርሱ ይሁን። እርሱ የወደደንን ውድ እኛ ራሳችንን ገና አልወደድነውም። እኛ ራሳችንን የምንወድበት ውድ በእርሱ ፍቅር ፊት ራስን መጥላት ነው። አዎ ከእናት ከአባት ይልቅ ይወደናል። እናትና አባታችን ሳያውቁን ያወቀን፣ ሳያዩን ያየን፣ በማህፀን ሰውሮ የመገበን፣ እስከ ሽበት የሚሸከመን፣ የሚሞቱ እናትና አባትን የሰጠን የማይሞተው እናት አባት የሰራዊት አምላክ እግዚአብሔር ነው። እግዚአብሔር መውደዱ አይጠረጠርም። አዎ ሁላችንም የፍቅር አሳዳጆች ነን። ስማችንን ሰዎች አቆላምጠው ሲጠሩት የመስማት ጥማት አለብን። ያንን ባጣን ጊዜ እንሸበራለን። ሰዎች ስልክ ደውለንላቸው ካላነሱ ልባችን ይደነግጥብናል። ነገር ግን ስልኩ የሚነሳውን አምላክ በጸሎት ለማነጋገር ፈቃደኛ አይደለንም። አዎ ሰዎች ወደው እንዳይጠሉን እንጨነቃለን። ገና ፍቅርን ለማግኘት እናሳድዳለን። የተገኘውን ፍቅር ተፈትኖ ያለፈውን በቀራንዮ የተገለጠውን የክርስቶስን ፍቅር ግን ዋጋ አንሰጠውም። ወገኖቼ እንኳን የፍቅር የውሃም ጡር አለው። እንኳን የፍቅር የውሃም ጡር አለው። እንኳን የእግዚአብሔር ቃል የውሃም ጡር አለው። እርሱ እግዚአብሔር ፍቅሩን የሚያከብሩትን ያከብራል። አዎ እርሱ ማንንም አይቀጣም። ከእርሱ መራቃችን ግን ራሳችንን በራሳችን የምንቀጣበት ስርዓት ይሆናል። ፀሐይን የምንሞቃት ለፀሐይ ብለን አይደለም። ፀሐይን የምንሻት ለፀሐይ ብለን አይደለም። የፀሐዩን ጌታ እግዚአብሔርን ለእርሱ ብለን አይደለም የምናመልከው። እከብር አይል ክቡር፣ አገኝ አይል ባለጠጋ፣ እነግስ አይል ንጉሥ ነው። ብናከብረው ክቡራን እንሆናለን። ብንወደው ውዶች እንሆናለን። ከሽቶ ይልቅ ከምዝምዝ ወርቅ ይልቅ መዓዛ ያለን ውዶች እንሆናለን። አዎ አመስጋኞች መላእክት ሳይፈጠሩ እሱ ምስጋና አልጎደለበትም። የሚያመሰግኑ የሰው ልጆች በገና ከመደርደራቸው በፊት እግዚአብሔር ባህሪው ባህሪውን ሲያመሰግነው ኖሯል። የምናመሰግነው ምስጉን ለመሆን እንጂ አምላካችንን ምስጉን ለማድረግ አይደለም። በእኛ ምስጋና የሚገለጥ አምላክ እንጂ የሚከብር አምላክ የሚሆን አምላክ የለንም። የእግዚአብሔር የአምላክነቱ ምንጭ የኛ ምስጋና አይደለም። ምናልባት በምድር ላይ ያሉ መሪዎች፣ ገዢዎች፣ ነገስታት የንግስናቸው ምንጭ ሕዝብ ሊሆን ይችላል። እርሱ ግን ሕዝብ ባልነበረበት ንጉሥ ነው። የማይሾሙት ንጉሥ፣ የማያበድሩት ባለጠጋ፣ የማያከብሩት ክቡር፣ ሁል ጊዜ የተገኘ ግን ውድ የሆነ አምላክ ነው። ይህ ጌታ በምድር ላይ በመጣ ጊዜ እነርሱን አድራሻ አድርጎ የመጣባቸው የሰው ልጆች ፈተኑት። ጌታችን ኢየሱስ ክርስቶስ በገሃድ በሰይጣን የተፈተነው አንድ ጊዜ እንደሆነ መጽሐፍ ይነግረናል። ዘመኑን በሙሉ ግን በሰው ልጆች ተፈትኗል። አዎ፣ በምድር ላይ ሰይጣን ኃይለኛ የሚሆነው በሰው ላይ አድሮ ነው። ማኅደረ መንፈስ ቅዱስ እንዲሆን የተፈጠረው የሰው ልጅ ማኅደረ ሰይጣን ሆኖ አምላኩን ይፈታተናል። ጌታችን ኢየሱስ ክርስቶስ በሰው ተፈተነ። ዛሬ በሰው የተጎዳችሁ፣ በሰው የምትፈተኑ፣ ሰው ቅኔ የሆነባችሁ፣ ወዳጅነት ጥያቄ የሆነባችሁ፣ የትዳር ትርጉም የጠፋችሁ፣ ክርስቶስ እንኳ ደግ ምላሽ ካላገኘበት ዓለም እናንተ አትጠብቁ፣ ከእርሱ ይልቅ መልካም አይደላችሁምና። አዎ፣ ዓለም እንዳትገርመን ክርስቶስ የተቀበለው ፈተና መልስ ሆኖልናል። በዚህ ዓለም ላይ ጉልበት ከሚጨርሱ ነገሮች አንዱ በክፉ መገረም ነው። በክፉ እንዳንገረም መገረም በሥላሴ አንድነትና ሶስትነት፣ መገረም በዘላለሙ አምላክ፣ መገረም ሰው በሆነው በማርያም ልጅ፣ መገረም በግብረ መንፈስ ቅዱስ በእርሱ ብቻ መሆኑን መጽሐፍ ይነግረናል። በእግዚአብሔር የሚገረሙ ጉልበት ይጨምራሉ። በሰው ክፋት የሚገረሙ ሰዎች ጉልበት ይጨርሳሉ። በሀገራችን በጣም ነገሮች ሲደንቁንም በጣም ነገሮች ሲያሳዝኑንም አንድ ቃል ነው የምንጠቀመው፣ አንድ ፊደል ነው የምንጠቀመው፣ ፐ ነው የምንለው። ፐ ስንል ግን ስንት ኪሎ ስጋ እንደምንጨርስ አናውቀውም። መደነቅ በእግዚአብሔር። አዎ ወገኖቼ፣ ዓለም ከበደለችን ይልቅ እግዚአብሔር የካሰን ይበልጣል። ሰዎች ካሳጡን ይልቅ እግዚአብሔር የቸረን ይበዛል። ልብ አድርጉ። እግዚአብሔር ይቅር ካለን በሰው ክስ መደነቅ ከንቱ ነው። እግዚአብሔር ከሰጠን በሰው ክፋት መደነቅ ከንቱ ነው። እርሱ እግዚአብሔር ከሰዎች ደግነትም ክፋትም በላይ ነው። ጌታችን ኢየሱስ ክርስቶስ በሆሳዕና ምስጋና ወደ ኢየሩሳሌም በገሃድ ገባ። መገለጡ ቀጥሎ ሞትን እንደሚያመጣ ያውቀዋል። እግዚአብሔር አንዳንድ ጊዜ ሽፍን ሽፍን የሚያደርገን ዕድሜያችን እንዲረዝም ነው። እዩኝ እዩኝ ያሉ ዕድሜ አላገኙም። በዚህ ዓለም ላይ የበረከቱ የተደበቁ ሰዎች ናቸው። ዛሬ የበላችሁትን፣ የጠጣችሁትን፣ የለበሳችሁትን፣ የዋላችሁበትን ለማሳወቅ ብዙ ጭንቀት አለባችሁ። ነገር ግን ደብቁኝ የሚባልበት ጊዜ ይመጣል። እኛ የክርስቶስ መስታወት እንጂ ራሳችንን ስንሸጥ የምንውል አይደለንም። ሰው ክቡር ነው። ዕቃ ሊሸጥ ይችላል፣ ራሱን ግን መሸጥ የለበትም። ይሄ ትውልድ የሰው ልጅ ራሱን ሸጦ ገንዘብ የሚያተርፍበት ዘመን ላይ ያለንበት ነው። የሰው ልጅ ራሱን ሸጦ ትንሽ ትርፍ፣ ከንቱ ትርፍ፣ ይሁዳን ያሰናከለች ትርፍ ገንዘብ ለማግኘት የሚጥርበት ዘመን ነው። የሰውነት ክብር የወደቀበት ዘመን ነው። አዎ ይሄ ዘመን ወገኖቼ ሰው የእግዚአብሔር ግድግዳ የእግዚአብሔር መጋረጃ የሆነበት ራሱን አምላክ አከል አድርጎ ያቆመበት ዘመን ነው። ከታላቅ ምስጋና ከታላቅ ዕውቅና በኋላ ታላቅ መከራ አለ። ስለዚህም መገለጣችንም በእግዚአብሔር ጊዜ መሰወራችንም በእግዚአብሔር ጊዜ መሆን አለበት። ልብ አድርጉ። እግዚአብሔር ቤት የሚባል ነገር፣ ልብስ የሚባል ነገር፣ ገበና የሚባል ነገር ሰጥቶናል። ሁሉም ነገሩ የተገለጠ ሰው የአእምሮ ጤንነት የሌለው ሰው ነው። ሁሉን ነገራችሁን አደባባይ ላይ ካወጣችሁ ጤነኛ አይደላችሁም። ሰው ማለት ገመና ያለው፣ ምስጢር ያለው፣ የት ቦታ እንደሚገለጥ የሚያውቅ ነው። ወዳጆቻችሁ ጋር ተገለጡ። የንስሐ አባቶቻችሁ ጋር ተገለጡ። የወንጌል መምህራኖቻችሁ ጋር ተገለጡ። የሆነው ሁሉ ሁሉ ማወቅ አለበት ብለን ማሰብ የለብንም። ጌታችን ኢየሱስ ክርስቶስ በምስጋና መግባቱ ተቃዋሚ አስነሳበት። ደግሞም ወደ ኢየሩሳሌም መጡ ይላል። እርሱም በመቅደስ ሲመላለስ የካህናት አለቆችና ጻፎች ሽማግሌዎችም ወደ እርሱ መጥተው እነዚህን በምን ስልጣን ታደርጋለህ? ወይስ እነዚህን ለማድረግ ይህን ስልጣን ማን ሰጠህ? አሉት። ጌታችን ኢየሱስ ክርስቶስ የትም ይሂድ መዳረሻው መቅደሱ ነበረ። መቅደሱ የእግዚአብሔር ሰዎች መቀጣጠሪያ መገናኛ ነው። መቅደሱ በምድራዊ ዝምድና የምንገናኝበት ሳይሆን በሰማያዊ ዝምድና የምንገናኝበት የሰማይ ዜግነት የሚያገናኘን የቀጠሮ ስፍራችን ነው። ዛሬ በመቅደሱ ውስጥ ወንዝ እየቆጠሩ፣ ጎሳ እየቆጠሩ፣ ቋንቋ እየቆጠሩ የሚገናኙ የክርስቶስ ጠላቶች ናቸው። ልብ አድርጉ። በአንድ ጊዜ ክርስቲያን በአንድ ጊዜ ዘረኛ መሆን አይቻልም። አንዱን መምረጥ ግድ ነው። አዎ እግዚአብሔር የሰጠንን ነገር አናፍርበትም፣ ግን አንመካበትም። ጌታችን ኢየሱስ ክርስቶስ የትም ሂዶ ወደ መቅደሱ ደግሞ ይመለስ ነበረ። ወደ መቅደሱ ደግሞ ይመጣ ነበረ። የእርሱ የአገልግሎት ስፍራው ሕልውናው ባለበት እግሮቹ በረገጡበት ስፍራ ሁሉ ነው። በገበያ ስፍራ ይሰብክ ነበረ። በቤት ውስጥ ይሰብክ ነበረ። በሰርግ ስፍራ ይሰብክ ነበረ። በለቅሶ ስፍራ ይሰብክ ነበረ። አዎ ባለንበት ስፍራ ሁሉ የወንጌል መብራት መብራት አለበት። ወንጌል በአጥር የተከለለ አይደለም። ወንጌል በሁኔታ የተከለለ አይደለም። ጌታችን ኢየሱስ ክርስቶስ በመቅደስ ይመላለስ ነበረ። ዛሬ በእግዚአብሔር ቤት እየተመላለስን ነው ወይ ያለ ነው? እግዚአብሔርን አኩርፎ ከእግዚአብሔር ቤት የቀረ አለ። ከቄሱ ተጣልቶ ከእግዚአብሔር ቤት የቀረ አለ። ጸሎት ያልተመለሰም ብሎ ከእግዚአብሔር ቤት የቀረ አለ። ወገኖቼ ከእግዚአብሔር ቤት ካልሞታችሁ በቀር እንዳትቀሩ። ሬሳችሁ መውጣት ያለበት ከእግዚአብሔር ቤት ነው። ሰይጣን በወኪል ሳይሆን በቀጥታ እየፈተናችሁ መሆኑን የምታውቁት ሰውን አይታችሁ ከእግዚአብሔር ቤት እንድትቀሩ ያደረጋችሁ ቀን ነው። ያን ቀን በወኪል አይደለም እየተዋጋችሁ ያለው፣ በቀጥታ እየተዋጋችሁ ነው ያለው። ልብ አድርጉ። ሁላችንም በታላቁ ዙፋን ፊት እንቆማለን። ያን ቀን በማንጠየቅባቸው በማንከሰስባቸው ሰዎች ዛሬ ሕሊናችንን ማጣበብ፣ አንደበታችንን በፍርድ መሙላት አይገባንም። የራሳችንን ድካም የራሳችንን ዝለት በቅጡ መሸከምና ማስተናገድ ከቻልን እድለኞች ነን።
ሰው ዓይኖቹ ራሱ ላይ ቢሆኑ ኖሮ ሌሎችን ለማየት ጊዜ ባላገኘ ነበር፣ ድፍረትም ባላገኘ ነበረ። ልብ አድርጉ፣ ሰው ሁሉ ኃጢአተኛ ነው። ከሰው ሁሉ ይልቅ ግን እኛ ኃጢአተኞች ነን። ሰው ሁሉ ደካማ ነው። ከሰው ሁሉ ይልቅ እኛ ደካሞች ነን። ከእግዚአብሔር ቤት አትለዩ። ልብ አድርጉ፣ የቀራችሁ አንድ ነገር ብቻ ነው። እርሱም ማልቀሻችሁ የእግዚአብሔር ቤት ነው። እንባችሁ የሚታበስበት የእግዚአብሔር ቤት ነው። አገልጋዮቹ ራሳቸውን በደሉ እንጂ እናንተንም አጠቅመዋል። አትስረቁ እኮ ነው ያሏችሁ፣ ስረቁ አላሉም እነሱ ቢሰርቁ። በርቱ ነው ያሉት እነሱ ቢደክሙም። በራሳቸው ጨክነው ለእናንተ ራርተዋል። ሰውን እያያችሁ ከእግዚአብሔር ቤት አትለዩ። ሰውን እያያችሁ ከአገልግሎት አትሰናከሉ። የክርስትናው ዋጋ ከፋይ፣ የቅድስናው ዋጋ ከፋይ፣ የአገልግሎቱ ዋጋ ከፋይ አንድ አምላክ ብቻ ነው። የካህናት አለቆችና ጻፎች ሽማግሌዎችም ወደ እርሱ መጥተው፣ ልብ አድርጉ፣ የካህናት አለቆች የሚባሉት ሰዱቃውያን ናቸው። የሳዶቅ ዘሮች የሆኑ ናቸው። በክህነትና በሊቀ ካህንነት መቅደሱን የሚያስተዳድሩ ናቸው። አብዛኛዎቹ አምስቱን ብሔረ ኦሪት ሲቀበሉ ሌሎችን የነቢያት መጻሕፍት አይቀበሉም። በዚህ ምክንያት ሰዱቃውያን የሆኑት እነዚህ ሊቃነ ካህናት በትንሣኤ አያምኑም። ልብ አድርጉ፣ ክርስትና የሞትን እውነትነት ይቀበላል፣ የትንሣኤንም ኃያልነት ይቀበላል። እንሞታለን ግን እንነሳለን። ትንሣኤ ሞት ባለበት የሚሰራ ሐቅ ነው። እንሞታለን ግን እንነሳለን። ለአንድ ክርስቲያን ሞት መጨረሻው አይደለም። ሞት ድንበሩ አይደለም። ክርስቲያንነት ማለት ከሞት ባሻገር ሕይወት አለ ብሎ መቀበል ነው። አዲስ አበባ መኖሯን እርግጠኞች ነን። ሰማይ መኖሩንም እርግጠኞች ነን። ክብር ምስጋና ለአምላካችን ይሁን። እኛ ማለት አንዱ ዓለም ቢበላሽብን በአንዱ ዓለም የምንስቅ ነን። በእግዚአብሔር ያመነ ሰው ወገኑን በሞት ቢያጣ፣ ሀብቱን በመሪዎች ቢነጠቅ፣ ወዳጆች ቢሸሹት፣ ጉልበት ቢከዳው፣ ጤናው ቢቃወስ በሁለት ዓይኑ አያለቅስም። የእግዚአብሔር ሰው የሚያለቅሰው ቢያለቅስም በአንድ ዓይኑ ነው። ምክንያቱም የሰማይ ተስፋ አለው። በምድር ባይካስ በሰማይ ገበታ ተዘርግቶ ይጠብቀዋል። አምላክ እያለው የሚያለቅስ አምላክ የሌለውን ለማስለቀስ ነው። በዚህ በሰሜን ኢትዮጵያ አንድ ምሳሌ አለ። ወንድም እያላት የምታለቅስ ወንድም የሌላትን ለማስለቀስ ይላሉ። እግዚአብሔር እያለው የሚያለቅስ ሰው እግዚአብሔር የሌለውን ሰው ለማስለቀስ ነው። የካህናት አለቆችና ጻፎች፣ እነኚህ ጻፎች የሚባሉ ከባቢሎን ምርኮ በፊት የነገስታት ዜና መዋዕልና አዋጆችን ጸሐፊ ነበሩ። የባቢሎን ምርኮ ካመጣው ትልቅ ኩነት አንዱ የንግስና ስርዓቱን አፈረሰው። ስለዚህ ጻፎቹ ስራቸውን ለወጡና ቅዱሳት መጻሕፍትን በእጃቸው የሚገለብጡ ሆኑ። ሕጉን ደጋግመው በመጻፋቸው ምክንያት የሕግ ዕውቀት ስላገኙ ሳንሄድሪን ተብሎ በተሰየመው በአይሁድ ትልቁ ሸንጎ ላይ ዳኞች ሆኑ። ጻፎች ቃሉን የሚጽፉ የተከበሩ ነበሩ። ነጭ ልብስ ለብሰው በወገባቸው ላይ የቀለም ቀንዳቸውን ሰክተው የሚጓዙ ነበሩ። የእግዚአብሔርን ቃል የሚጽፉ የተባረኩ ናቸው። እነኚህ ጻፎችም በእውነት ለዛሬ ክርስቲያኖች ባለውለታ ናቸው። የባቢሎን ምርኮ ቅዱሳት መጻሕፍትን እንዳቃጠለ ስላወቁ ቅዱሳት መጻሕፍትን በብዙ ቅጂዎች፣ በብዙ ኮፒዎች ከጥፋት ለመከላከል ራሳቸውን ዘመናቸውን አሳልፈው ሰጥተው ነበረ። ዛሬ እንደዚህ ለእግዚአብሔር ቃል የሚያገብረው እንዲህ የሚጠነቀቅ ሰው አለ ይሆን ወይ?
ወገኖቼ እግዚአብሔርን ማመናችን እግዚአብሔር የለም ከሚሉት ጋር በትንሽ ይሆናል የሚለያየው። ሽማግሌዎች የሚባሉት 70 አባላት ያሉት ሳንሄድሪን ተብሎ የሚጠራው የአይሁድ ሸንጎ አባላት ናቸው፣ ዳኞች ናቸው። በዛ ዘመንም በዛሬውም ዘመን ትልቁ ፍርድ ቤት ተብሎ የሚጠራው ይሄ ነው። በሀገር ውስጥ ባሉ አይሁዳውያን ላይ በስጋዊም በመንፈሳዊም ይበይናል። ሳንሄድሪን ከአገር ውጭ ባሉት አይሁዳውያን ላይ፣ ከእስራኤል ውጭ ባሉት አይሁዳውያን ላይ ደግሞ በሃይማኖት ጉዳይ ውሳኔ ያስተላልፋል። 70 አባላት ያሉት ሽማግሌዎች ቡድን፣ 71ኛው ሊቀ ካህኑ ሊቀመንበር ሆኖ የሚመራው፣ እነኚህ ሁሉ ወደ ክርስቶስ መጡ። የካህናት አለቆች፣ ጻፎች፣ ሽማግሌዎች የሚስማሙ አይደሉም። ክርስቶስን ለማጥቃት ግን አንድ ሆኑ። ልብ አድርጉ ወገኖቼ፣ ስሌቶቻችን ጥሩ አይደሉም። የጠላቴ ጠላት ወዳጄ ነው የሚለው አደገኛ ነው። ፍቅር የሚሰነብተው መሰረቱ ፍቅር ብቻ ሲሆን ነው። ሌላውን በመጥላት የተመሰረተ ፍቅር የምንጠላው ሰው የሞተ ቀን ይፈርሳል። ዛሬ በሀገራችን ያለው ነገር ይሄ ነው። የጠላቴ ጠላት ወዳጄ ነው የሚል ስሌት ነው። ወዳጃችን ወዳጃችን የሆነው ብቻ ነው። እነዚህም በምን ስልጣን ታደርጋለህ? ወይስ እነዚህን ለማድረግ ይህንን ስልጣን ማን ሰጠህ አሉት። ልብ አድርጉ። የስልጣናቸው መሰረት የሆነውን ክርስቶስን ማን ስልጣን ሰጠህ አሉት። ዓይን ተሰጥቶን ብዙ አይተንበት ዓይንን የሰራውን ጌታ ለማየት አያሳዝንም ወይ? ጆሮ ተፈጥሮልን የሰው የእንስሳ የሙዚቃ ድምፅ ሰምተንበት የእግዚአብሔርን ቃል የባለቤቱን የሰሪውን ቃል አለመስማት አለመታደል አይደለም ወይ? አዎ፣ ሰው ክብሩን አላወቀም። ይሄንን ስልጣን ማን ሰጠህ አሉት። ወገኖቼ ሰው በሰውነቱ የሚደፍረውን ያህል አጋንንት ደፍረው ይህንን አይሉም። አንዳንድ የድፍረት ቃላትን እግዚአብሔር የለም ብሎ መናገርን አጋንንት በሰው ላይ አድረው ይናገሩት ይሆናል እንጂ በራሳቸው ሕልውና አይናገሩትም። አጋንንት ሰው ላይ ያድራሉ። አንዳንድ ጊዜ ሰዎች ደግሞ አጋንንት ላይ ሊያድሩ ይችላሉ። አንዳንድ ሰዎችን ስናይ ሰይጣን በዕድሜ የሚበልጣቸው እነሱ ግን በተንኮል የሚበልጡት ይመስላሉ። ኢየሱስም እኔም አንዲት ነገር እጠይቃችኋለሁ፣ እናንተም መልሱልኝ፣ እኔም በምን ስልጣን እነዚህን እንዳደርግ ነግራችኋለሁ። የዮሐንስ ጥምቀት ከሰማይ ነበረችን ወይስ ከሰው መልሱልኝ አላቸው። ጌታችን ኢየሱስ ክርስቶስ ብዙ ጊዜ ለሚጠየቀው ጥያቄ ቀጥተኛ ምላሽ አይሰጣቸውም ነበረ። የጥያቄውን አካሄድ ይረዳው ነበር፣ መንፈሱን ይቃኘው ነበረ። ስለዚህም ጥያቄውን በጥያቄ ይመልሰዋል። ኳሱን ወደ እነርሱ ይወረውረዋል እንደማለት ነው። ልብ አድርጉ፣ ለሁሉም ጥያቄ መልስ አይሰጥም። ዛሬ ለሁሉም ጥያቄ መልስ የሚሰጥ መስሏቸው መንፈሳውያን አገልጋዮች፣ አባቶች፣ የተከበሩ ሰዎች አደባባይ ወጥተው ከሕፃናት ጋር እየታገሉ ነው ያሉት። ለሁሉም ጥያቄ መልስ አይሰጥም። ለሁሉም ጥያቄ መልስ ሊኖረን ይችላል፣ ግን ለሁሉም ጥያቄ መልስ አይሰጥም። ዛሬ ሁሉም ሰው መላሽ ነው። ቤተ ክርስቲያን የሚያስፈልጋት ጠበቃ ሳይሆን ምስክር ነው። በሕይወታችን የጎዳናትን ቤተ ክርስቲያን፣ በድፍረታችን የጎዳናትን ቤተ ክርስቲያን፣ በጉበኝነት የጎዳናትን ቤተ ክርስቲያን በአፍ አንክሳትም። ዛሬ ቤተ ክርስቲያን የሚፎክሩላት የሚውረገረጉላት አሉ። ንስሐ የሚገቡ ስጋና ደሙን የሚወስዱ ግን የሉም። አዎ፣ በሕይወታችን የካድነውን እግዚአብሔር በአፋችን ልናስከብረው በፍጹም አንችልም።
ሃይማኖት ራስን በመስጠት፣ በንጽህና፣ በትህትና፣ በገራምነት፣ በጸሎተኛነት እንጂ በወኔ አይጠበቅም። ቅዱሳን መላእክት የት ሂደው ቤተ ክርስቲያንን የሚጠብቁ የቅዱሳን ጸሎት የት ሄዶ ነው? እኛ ዱላ ይዘን የቆምነው። እግዚአብሔር ከኛ የሚፈልገው ወንድነታችንን አይደለም፣ እምነታችንን ነው። እግዚአብሔር ጉልበት ሊሆነን ጠራን እንጂ ጉልበት እንድንሆነው አልጠራንም። ልብ አድርጉ ወገኖቼ፣ የሃይማኖት መጨረሻው ሰማይ ነው። በሃይማኖት ሀገር ልንወድ እንችላለን። ባንዲራ ልንወድ እንችላለን። አርበኝነት ሊኖረን ይችላል። ሰማይ የምንገባው ግን በአብ በወልድ በመንፈስ ቅዱስ በማመን ነው። በመስቀል ላይ በተሰቀለው በክርስቶስ በማመን ነው። ጌታችን ኢየሱስ ክርስቶስ ለሁሉም ጥያቄ መልስ አይሰጥም ነበረ። ስለዚህ ዛሬ በአደባባይ ወጥተው ከሕፃናት ጋራ በነውራቸው ከሚኮሩ ሰዎች ጋር አባቶች ቤተ ክርስቲያንን ማዋረድ የለባቸውም። ክህነትን ማስደፈር የለባቸውም። የዮሐንስ ጥምቀት ከሰማይ ነበረችን ወይስ ከሰው መልሱልኝ አላቸው። እርስ በርሳቸውም ሲነጋገሩ ከሰማይ ነው ብንል እንግዲያውስ ስለምን አላመናችሁበትም ይለናል። ልብ አድርጉ። ከሰማይ የሆነን ነገር አይከራከሩበትም። ከሰማይ የሆነን ነገር እምቢ አይሉበትም። ከሰማይ የመጣውን ማመን አለብን። ይሄ የምትሰሙት ቃል ከሰማይ ከመጣ መኑ። ሰማይ የምንገባው እጅግ ፈጣን በሆኑ ጀቶች አይደለም፣ ሮኬቶችም አይደለም፣ መንኮራኩሮችም አይደለም። ሰማይ የምንገባው በእምነት ሰረገላ ነው። ከሰማይ የሆነውን ነገር ማመን አለብን። እስትንፋሳችን ከሰማይ ነው፣ ማመን አለብን። ጤንነታችን ከሰማይ ነው፣ ማመን አለብን። ቤተ ክርስቲያን ከሰማይ ናት፣ ማመን አለብን። የአገልግሎት ስልጣን ከሰማይ ነው፣ ማመን አለብን። በእግዚአብሔር ቤት የሚያኖረን ሊቅነት አይደለም፣ እምነት ነው። ወደ መንግስቱ የምንገባው በአገልጋይነትም አይደለም፣ በጳጳስነት፣ በቄስነት፣ በዲያቆንነት፣ በሰባኪነት አይደለም። ሰማይ የሚገባው በእምነት በልጅነት ነው። ተወልዶ ብልጫ አንክሶ ሩጫ የለውም እንደሚባለው ልጅ የሆነ ሁሉ እኩል ነው። ነገር ግን ከሰው ነው እንበልን አሉ። ሁሉ ዮሐንስን በእውነት እንደ ነቢይ ያዩት ነበርና ሕዝቡን ፈሩ። ዛሬ ከፈሪሃ እግዚአብሔር ይልቅ ፈሪሃ ሕዝብ ነው ያለው። በቤተ ክርስቲያን እግዚአብሔር ምን ይለናል የሚል ነገር ቆሟል። ሕዝቡ ምን ይለናል ነው። በቤተ ክርስቲያን አባወራው ሕዝብ አይደለም። እውነት የሆነውን ነገር የመወሰን የማድረግ ስልጣን የአባቶች ነው። ከበላያቸው ግን አለቃው መንፈስ ቅዱስ ነው። መንፈስ ቅዱስ የሚመራው ነው የምንለው። የቤተ ክርስቲያን አባወራዋ መንፈስ ቅዱስ ነው። የበላይ ዳኛዋ መንፈስ ቅዱስ ነው። ለመንፈስ ቅዱስ ክብር መስጠት አለብን። እናንተም ሕዝባውያን የሆናችሁ ከድፍረት መመለስ አለባችሁ። ካህን የሚኖረው ሰባኪ የሚኖረው እኔ በምሰጠው አስራትና በኩራት ነው አትበሉ። አስራትና በኩራት ስሙ የእግዚአብሔር ገንዘብ ነው። የእግዚአብሔር ገንዘብ ከሆነ አንደኛ ሰጪው አይኮራበትም፣ ዕዳውን ተወጣ። ሁለተኛ የእግዚአብሔር ገንዘብ ከሆነ ካህኑ አይሳቀቅበትም፣ ምክንያቱም የሰው አይደለምና። የእግዚአብሔርን ቤት ስትዳፈሩ ልጆቻችሁ በቤት ይደፍሯችኋል፣ ያዋርዷችኋል። የእግዚአብሔርን ቤት ያዋረደ፣ የእግዚአብሔርን አገልጋዮች ያዋረደ በልጆቹ ይከፍላል። ለልጆቻችሁ ዕዳ ማኖር የለባችሁም። ልብ አድርጉ። ከአገልጋዮችም ጋር ያላችሁ ግንኙነት ከአገልግሎታቸው ጋር እንጂ ከሕይወታቸው ጋር አይደለም። ሕይወታቸውን መድኃኔዓለም የሚጠይቀው። ልብ አድርጉ።
የሌሎች አገልጋዮች ድካም ለእናንተ ድካም መጽናኛ አይደለም። የምንጽናናው በመንፈስ ቅዱስ እንጂ በሌሎች ድካም አይደለም። እነሱም እንዲህ ካደረጉ በእኛ ምን ይፈረዳል እንላለን። እነሱ መሆን ያለባቸውን አላወቁም። እኛ ካወቅንላቸው ዕውቀታችን ከነሱ በላይ ነው። ስለዚህ ከነሱ በላይ እንጠየቃለን። ሕዝቡን ፈሩ። ዛሬም ከፈሪሃ እግዚአብሔር ይልቅ ፈሪሃ ሕዝብ ነው ያለው። ሕዝቡን የሚፈሩ አገልጋዮች እንጂ እግዚአብሔርን የሚፈሩ አገልጋዮች እያየን አይደለንም። ለኢየሱስም መልሰው አናውቅም አሉት። ኢየሱስም እኔም በምን ስልጣን እነዚህን እንዳደርግ አልነግራችሁም አላቸው። ለአምላካችን ለእግዚአብሔር ክብር ምስጋና ይሁን። አዎ ከዚህ ምን እንረዳለን? የመጀመሪያው ለሁሉም ጥያቄ መልስ አይሰጥም። ሁሉም ጥያቄ መልስ አለው፣ ግን እኛ ጋር መልሱ ላይኖር ይችላል። አንድ ሰባኪ አደባባይ ላይ ሲቆም ጥያቄ ሁሉ ተመልሶለት አይደለም። እንደናንተ ጥያቄ ያለበት፣ ከጥያቄው በላይ ግን ክርስቶስ መልስ ሆኖለት ነው። ስለተሳካልን አይደለም የምንሰብከው፣ ስለተመቸን አይደለም የምንሰብከው። እነሱማ ምን አለባቸው የምንባል አይደለንም። እንደውም ከእናንተ የበለጠ ብዙ አለብን። ለሁሉም ጥያቄ መልስ አይሰጥም። ወጥተው ለሚሳደቡ ሁሉ መልስ አይሰጥም። ለሚዘላብዱ ሁሉ መልስ አይሰጥም። ሁለተኛው ጥያቄ የተነሳባቸውን ሰዎች ማገልገል አለብን። ጥያቄ የሚፈጥሩ ሰዎችን ግን ጥያቄን መፈተኛ አድርገው የሚያመጡ ሰዎችን ማስተናገድ የለብንም። ምግብን ምን ያጣፍጠዋል ቢሉ ረሃብ ይባላል። ምግብን የሚያጣፍጠው ጨው አይደለም፣ ቅመሙ አይደለም፣ ቂቤው አይደለም፣ በርበሬው አይደለም፣ አከላለሱ አይደለም፣ ሴትም አይደለችም። ምግብን የሚያጣፍጠው የመጀመሪያው ትልቁ ቅመም ረሃብ ነው። በምድር ላይ ጣፋጭ ምግብ ምንድን ነው ብሎ አፄ ቴዎድሮስ ጠየቁ። እሳቸው መልሱን መለሱ፣ የራበ ቀን የተገኘ። አዎ ሲርብ የተገኘ ምግብ በምድር ላይ የመጨረሻው ጣፋጭ ነው። የትኛውም ሼፍ ከሰራው በላይ ጣፋጭ ምግብ ነው። ቃሉ የሚጣፍጣችሁ መንፈሳዊ ረሃብ ካለባችሁ ብቻ ነው። ዛሬ በልመና ነው የእግዚአብሔርን ቃል የምትሰሙት። ተለምናችሁ አደራ እንዳትቀሩ ተብላችሁ ማስታወቂያ ተነግሮላችሁ ነው። አንድ ነገር ልብ አድርጉ ወገኖቼ፣ ልብ አድርጉ። አንድ ነገር የሚያጽናና ቃል ይሁን እንጂ ለምን ከሃዲ አይሆንም ይናገረኝ የምንልበት ዘመን ይመጣል። ቅርብ ነው፣ ሩቅ አይደለም ያ ዘመን። እንኳን የእግዚአብሔር ቃል የውሃም ጡር አለው። ሶስተኛም ስልጣን ሌሎችን የማገልገል እንጂ የመናቅ መብት አይደለም። እግዚአብሔር ስልጣን የሚሰጠን ሎሌ እንድንሆን ነው። ጣዖት ሆነን ሸክም እንድንሆን አይደለም። ሌሎችን እንደፈጠርናቸው አድርገን እንድናስብ አይደለም። በተለያየ ስፍራ ላይ ስልጣን ያላችሁ ካላችሁ በፍርሃት ኑሩ። የስልጣን ባለቤት እግዚአብሔር ነው። ሂሳብ ይተሳሰባችኋል። አዎ ጥንት የነበረውን ልንገራችሁ። ሲሾም ያልሰራ ሲሻር ይቆጨዋል ነበረ። ዛሬ በሆዱ የሚያስበው ትውልድ ሲሾም ያልበላ ሲሻር ይቆጨዋል ብሎ ለወጠው። ሲሾም ያልሰራ ሲሻር ይቆጨዋል ነው። አራተኛ የምንማረው ስልጣን ያልተቀበለ ባለስልጣን ክርስቶስ ብቻ ነው። አይሁዳውያን እዚች አናታቸው ላይ የሚያስቀምጧት ኪፓ አለች። አናታቸው ላይ የምትቀመጥ አንድ ቆብ ነገር አለች። ትርጉሙ ምን መሰላችሁ? ከበላይህ እግዚአብሔር እንዳለ አስብ ነው። የበላይ የሌለበት የበላይ የማርያም ልጅ ኢየሱስ ክርስቶስ ብቻ ነው። ንጉሱም የበላይ አለው፣ ሹሙም የበላይ አለው። ያንን ስናምን በፍርሃት እናስተዳድራለን፣ በፍርሃት በቅንነት እንገዛለን። አምስተኛ የእግዚአብሔር ቃል በእግዚአብሔር ስልጣን ነው የሚሰበከው። ዛሬ የእግዚአብሔርን ቃል የምንሰብከው እነገሌ ስለፈቀዱ አይደለም።
ለእግዚአብሔር ቃል ፈቃድ የሚሰጥ የለም። ስልጣን በሰማይና በምድር ተሰጠኝ፣ ሂዱ ወደ ዓለም ሁሉ ወንጌልን ስበኩ አለ። ወንጌል የሚሰበከው በምድር ስልጣን አይደለም፣ በሰማይና በምድር ስልጣን፣ በስልጣነ ክርስቶስ ነው። ስድስተኛ፣ በሰማይና በምድር በእግዚአብሔርና በሰው መካከል መሰቃየት አይገባም። እነኚህ ሰዎች ከእግዚአብሔር ነው ብንል ለምን አላመናችሁበትም? ከሰው ነው ብንል ሰው ቢወግረንስ አሉ። በሰማይና በምድር በሰውና በእግዚአብሔር መካከል ይሰቃዩ ነበረ። ዛሬም የሰማዩን ሊያዘው የምድሩን እንዲሁ ስንጓተት ነው የምንኖረው። ካሉብን ጭንቀቶች አንዱ ሰማይንም ምድርንም እኩል እናስኪድ ማለታችን ነው። ልብ አድርጉ። ከነፍሳችሁ ጀምሩ፣ ለስጋችሁ አይጎልባችሁም። ከነፍስ ጀምሩ። ከስጋ ከጀመራችሁ ለነፍሳችሁ አይሞላላትም። የስጋ በረከት ለነፍስ አይተርፍም። የነፍስ በረከት ግን ለስጋ ይተርፋል። ክብር ምስጋና ለአማኑኤል ይሁን። ይሄ ብቻ አይደለም። ሰባተኛ የእምነትና የይሉኝታ ጥያቄ። አዎ አምናለው ወይ? ያንን በሽታ እኮ ማንም ሊያድናችሁ አይችልም ነበር። እንዴት ዳናችሁ? ከሰማይ ካልሆነ በቀር ይሄ ሊሆን አይችልም። እመኑ። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ነው። ዛሬ እስትንፋሳችሁ በአፍንጫችሁ ላይ የዋለችላችሁ አመስግኑ። ስለ መኖሪያው አታማሩ፣ ስለ መኖር አመስግኑ። መኖሪያውን ሀብታም ሊሰጣችሁ ይችላል። መዋያውን ሀብታም ሊሰጣችሁ ይችላል። መኖርን ግን የሚሰጥ የሰራዊት አምላክ እግዚአብሔር ብቻ ነው። እናት በደግነቷ ለልጇ የማትቀንሰው እድሜን ነው። ከይሉኝታ ተፈቱ። ሰው ምን ይለኛል ሳይሆን ቃሉ ምን ይላል በሉ። ሰው የሚኖረው ለማለት ነው። ምንም ብታደርጉ ሰው ከማለት አይቆጠብም። ድግስ ደግሳችሁ ሁሉን አቅርባችሁ በሚጠጣው ብታራጩት፣ በቁርጡ እንደው ብታጠግቡት እግዚአብሔር ይለት በቁንጣን ገደለን የሚላችሁ ሰው የሚለው አያጣም። ስምንተኛ ሕዝብን ሳይሆን እግዚአብሔርን ፍሩ። አዎ እግዚአብሔርን መፍራት ቅዱስ ፍርሃት ነው። እግዚአብሔርን መፍራት ለሰው ቅንቅን ሳይሆን ቅን የሚያደርግ ነው። እግዚአብሔርን ፍሩ ወገኖች፣ ለምትናገሩት እግዚአብሔርን ፍሩ። የሰውን ገንዘብ ለመውሰድ እግዚአብሔርን ፍሩ። ስትራመዱ እግዚአብሔርን ፍሩ። ዛሬ የምትረግጧት መሬት ነገ እንደምትረግጣችሁ አስቡ። አዎ ጌታችን ኢየሱስ ክርስቶስ ስልጣን ያልሰጡት ባለስልጣን ነው። ስልጣኑ ለዘላለም የሚኖር ነው። የማያዝበት ዳርቻ የለም። ልብ አድርጉ። በሰሜን ብትሄዱ በምዕራብ እግዚአብሔር ከእናንተ ጋር ነው። ከዘመድ ልትርቁ ትችላላችሁ፣ ከእሱ ስልጣን ግን የራቀ ግዛት የለም። ደስ ይበላችሁ። የሰራዊት አምላክ ቅዱስ እግዚአብሔር ምሽታችሁን፣ ንጋታችሁን፣ ቀናችሁን፣ ሌሊታችሁን ይባርክ። የሰጣችሁን በጎ ነገር ያጽና። ሀገራችን ኢትዮጵያን በፍጹም ምሕረት ያስብልን። አቤቱ ጌታችን እናመሰግንሃለን። በዚህ በፈተናው ዓለም በእኛው ዓለም ተገኝተ በብዙ ተፈተንክ፣ ከበረት እስከ ግብፅ ድረስ፣ ከግብፅ ሀገር ከሀገር ዱር ከዱር ቤት አልባ ሆኖ እስከ መንከራተት ድረስ፣ በመስቀል ላይ እርቃን ከመሰቀል በተውሶ መቃብር እስከ መቀበር ተንከራተት። አቤቱ ከኖርከው ኑሮ አንጻር የኛ ኑሮ ምቾት ያለው ነው። የዘመናት ቅዱስ እግዚአብሔር ሆይ መስቀላችን ሲደንቀን መስቀልህን እያሰብን መረጋጋት ስጠን። እሱ እንኳ ጌታዬ በዚች ምድር ላይ ይህን ተቀብሏል ብለን መታገስን አቤቱ አድለን። የተወደድክ አምላክ እግዚአብሔር ሆይ የሰዎች አንደበት አሰናካይነት፣ ጠልፎ ጣይነት ወደ ሕይወታችን ሲመጣ ሁል ጊዜ አንተን ማሰብ እሱን ይዤ ይሻገራለሁ ማለትን አቤቱ አድለን። የተወደድክ አምላክ እግዚአብሔር ሆይ ከሰማይ የሆነውን ነገር ሁሉ የምናምንበትን ጸጋ እባክህ አድለን። ከንቱ በሆነው በሰው ፍልስፍና፣ ኃጢአት በበዛበት ራስ መግዛት በማያስችለው በሰው ፍልስፍና ቃልህንና ያንተን ተአምራት እንዳንጠራጠር ጸጋህን አብዛልን።
የተወደድክ አምላክ እግዚአብሔር ሆይ የምናገለግለው አንተን በመፍራት እንጂ ሕዝብን በመፍራት የምታኖረውን አንተን በማክበር እንጂ ጌታ ሆይ ሰዎችን የአኗሪነት ስልጣን ሰጥተን ከመበርገጋ ቤቱ አድነን። ሁል ጊዜ በዓይናችን ላይ የምትታየን አንተ ብቻ ሁን። በጆሮአችን የምትሰማን አንተ ብቻ ሁን። በልባችን የምትታሰበን አንተ ብቻ ሁን። ይህን ቃል የሰሙት እነዚህ ባሪያዎች በሰማያዊ በምድራዊ በረከት ይባረኩ፣ ጸጋ ይትረፍላቸው። ይህን ዘመን የሚያልፉ የሚሻገሩ ይሁኑ። እኔን ደካማ ባሪያህን በቸርነት አስበኝ። ኦርቶዶክሳዊት ቤተ ክርስቲያናችንን አቤቱ አጽና፣ አገልጋዮቿን አበርታ፣ ወንጌላውያኖቿን ጸጋ ሞገስን አልብሳቸው፣ አንደበታቸው የተቀባ ሕዝብን የሚያሳርፉ የሚፈውሱ አድርጋቸው። ለዓለም ሁሉ የምሕረት ፊትን እንድትመልስ በሀገራችን በኢትዮጵያ በረሃብ የወደቀው እንዲነሳ፣ በጦርነት ጭንቅ ያለው ሰላም እንዲያገኝ ጌታ ሆይ የሠራኸው መቅደስ በየቀኑ ይፈርሳል በምድራችን ላይ። ጌታ እግዚአብሔር ሆይ የመከራ የሐዘን ዳርቻ እንድታደርግልን እንማጸናለን። ስለ ምሽቱ ስለ ሌሊቱ ተመስገን። የቅዱሳን ሌሊት አድርግልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።